ግብፅን ቀለበት ውስጥ የከተተው አዲስ እርምጃ። የግብፅና የኢትዮጵያ ውጥረት በታሪክ ከፍተኛው ደረጃ ላይ ደርሷል። ግብፅ በአባይ ጉዳይ በሕግና በድርድር ኢትዮጵያን ማስቆም እንደማትችል ከደመደመችና የድርድር ፋይሎችንም ከዘጋች በኋላ የኃይል የሚመስል እንቅስቃሴ ጀምራለች። በአራቱም አቅጣጫ ኢትዮጵያ ላይ አደገኛ ከበባ እያደረገች ነው። ብዙዎች ግብፅ ይህን የምታደርገው ለማስፈራራት እንጂ ደፍራ ኢትዮጵያን አትተነኩስም ሲሉ ይደመጣሉ። ግብፅ ኢትዮጵያን በኃይል ማንበርከክ እንደማትችል ታውቃለች። ነገር ግን እኛ በውስጥ ችግር መታመሳችንን ከቀጠልን ልትሞክር ትችላለች። ምክንያቱም ግብፅ ኢትዮጵያ የምትባል ሀገር ከምድረ ገጽ እንድትጠፋ ነው የምትፈልገው። ኢትዮጵያ የካይሮን እጅ በካቴና የምትጠፍርበትን የመጨረሻዎቹን ቀናት እየጠበቀች ነው። በዚህ ሁሉ ሂደት ውስጥ ግን ኢትዮጵያም ግብፅን ያራዱ እርምጃዎችን ወስዳለች። ለመሆኑ የኢትዮጵያ አዲሱ እርምጃ ምንድን ነው? ግብፅስ በዚህ ደረጃ ኢትዮጵያን መክበብና ማስጨነቅ ለምን መረጠች? የሚሉትን የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ቴምር ፕሮፐርቲስ በመሃል ፒያሳ ሊሴ ትምህርት ቤት አጠገብ ለኑሮ አመቺ በሆነ ስፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሁኑ። ከስቱዲዮ 483 ሺህ ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች የያዘ ሲሆን በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ ኢንቨስት ያደርጉ፣ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አድዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንፃዎች ሽያጭ ላይ ናቸው። ለበለጠ መረጃ በ0908799880 ወይም ደግሞ በ0988441164 ላይ ይደውሉልን። በዋትሳፕም ያገኙናል። ቴምር ፕሮፐርቲስ።
ግብፅ እንደሚታወቀው መጀመሪያ ላይ በሲ30 አውሮፕላን የጦር ሰዎቿና የጦር መሳሪያዎችንም ወደ ሞቃዲሾ ልካለች። ከዚያ በኋላ ደግሞ በግዙፍ መርከብ ከባድ የጦር መሳሪያዎችን ለሶማሊያ ሰጥታለች። አንድ የሶማሊያ ከፍተኛ ባለስልጣን ለቢቢሲ እንደተናገሩት በቀጣይ ደግሞ ግብፅ የጦር ታንኮችን ወደ ሶማሊያ ታስገባለች ሲሉ ተናግረዋል። ሶማሊያ ለበርካታ ዓመታት የጦር መሳሪያ ማዕቀብ ተጥሎባት የቆየች ሀገር በመሆኗ ምክንያት የሶማሊያ ጦር ይህ ነው የሚባል የጦር መሳሪያ አልነበረውም። ባለፈው ህዳር ማዕቀቡ የተነሳላት ሶማሊያ አሁን ከግብፅ ከባባድ መሳሪያዎችን በመታጠቅ ላይ ትገኛለች። ግብፅ ወደ ሶማሊያ የምታስገባው የጦር መሳሪያ ቀጠናውንና ቀይ ባህርን ድብልቅልቁን ሊያወጣው ይችላል ተብሏል። ኢትዮጵያ በውጭ ጉዳይ ሚኒስተሯ በኩል ባወጣችው መግለጫ ግብፅ ጭና ያመጣችው መሳሪያ ሳይውል ሳያድር ለአሜሪካና ለሌሎችም የቀጠናው ሀገራት ዋነኛ ጠላት በሆነው አልሸባብ እጅ ይገባል ስትል አስታውቃለች። የሶማሊያን ውስጠ ሚስጥር በጦሯ ጭምር የምታውቀው ኢትዮጵያ የግብፅ መሳሪያ በአጭር ቀናት ውስጥ በአልሸባብ እጅ እናየዋለን ብላለች። አምባሳደር ታዬ ይህን ስጋታቸውን የገለጹት በአሜሪካ ኒውዮርክ እየተካሄደ ካለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ትናንት ሰኞ መስከረም 13 2016 ዓ.ም ከረዳት ዋና ጸሐፊዋ ጋር ባደረጉት ውይይት ነው። በጉባኤው ላይ እየተሳተፉ ያሉት አምባሳደር ታዬ እስካሁን ከቻይና፣ ከአልጄሪያና ከደቡብ ሱዳን የውጭ ጉዳይ ሚኒስትሮች ጋር መወያየታቸው ተገልጿል። የተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ሮዝ መሬም ከጉባኤው ጎን ከኢትዮጵያ የውጭ ጉዳይ ሚኒስተር ጋር ከተወያዩ ዲፕሎማቶች መካከል ናቸው። የአምባሳደር ታዬና ረዳት ዋና ጸሐፊዋ ውይይት የአፍሪካ ቀንድ ወቅታዊ የሰላምና የጸጥታ ሁኔታ ላይ ያተኮረ እንደሆነ ሮዝመሬ በኤክስ ገጻቸው ባሰፈሩ መልእክት ጠቅሰዋል። ሁለቱ ዲፕሎማቶች ባደረጉ ንግግር የጎረቤት ሀገራት ሱዳን እና ሶማሊያ ጉዳይ መነሳቱን የውጭ ጉዳይ ሚኒስተር ውይይቱን አስመልክተው በፌስቡክ ገጹ ባወጣው መረጃ አስታውቋል። በአምባሳደር ታዬና ረዳት ዋና ጸሐፊ ሮዝመሪ ውይይት ላይ ከሶማሊያ ጋር በተያያዘ ከተነሱ ጉዳዮች አንዱ የውጭ ኃይሎች ወደ አገሪቱ የሚልኳቸው የጦር መሳሪያዎችን የሚመለከት ጉዳይ እንደሚገኝበት የውጭ ጉዳይ ሚኒስተር አስታውቋል። ይህን የግብፅ መሳሪያ በአሸባሪዎች እጅ ይገባልና አንድ በሏት ብለዋል። ግብፅ ኢትዮጵያን የባህር በር አልባ የማድረግ እቅድን አንግባ ከሶማሊያ እስከ ኤርትራ፣ ከሱዳን እስከ ጅቡቲ የሴራ ድሯን እያደራች ምስራቅ አፍሪካን እያመሰችው ትገኛለች። ሁሉም ኢትዮጵያ ቀይ ባህር ላይ እንድትገኝ አይፈልጉም።
ሁሉም ከኢትዮጵያ መንጠቅ እንጂ መስጠትን አይሹም። ምክንያቱም ኢትዮጵያ ቀይ ባህር ላይ የከተመች ጊዜ ሁሉም ነገር ግልብጥብጡ ይወጣል ብሎ ይፈራሉ። የወደፊቱ ትውልድ ኒውክለር ነው የተባለውን አባይን ለመቆጣጠር የተቃረበችው ኢትዮጵያ አሁን ደግሞ የባህር በር ካገኘች የመላው አፍሪካ ገዥ ሁና ፈላጭ ቆራጭ ትሆናለች ብለው ይሰጋሉ። እናም ተባብረው ሊጎትቷት ወደ ኋላ ሊያስቀሯት ይታገላሉ። የህዳሴው ግድብ ከሞላ ጎደል የተጠናቀቀ ቢሆንም ግብፅ አሁንም ማስተማመኛ የሚሆናት አሳሪ ስምምነት ትፈልጋለች። ግብፅ በኢትዮጵያ ግድብ ምክንያት የክረምቱ ውሃ ለአንድ ወር ዘግይቶ እንደመጣና ግብፅ የውሃ እጥረት እየገጠማት እንደሆነ በሚዲያዎቿ ስትናገር ሰንብታለች። ነገር ግን አሜሪካ የመጨረሻ አቋም አሁንም ችግሩን በሌላ ዙር ውይይትና ድርድር እንዲፈታ ነው ማለቷ ለግብፅ አሰልችና የማትፈልገው መልስ ሆኖባታል ነው የተባለው። እንደሚታወቀው ግብፅና ኢትዮጵያ የታሪካዊ ባላንጣነታቸውን ባስመሰከረ መልኩ አሁን ከፍተኛ ፍጥጫ ውስጥ ገብተዋል። ኢትዮጵያ በውስጣዊ ትርምስ ውስጥ መዘፈቋን ግብፅ እንደ ትልቅ እድል ቆጥረው በአራቱም አቅጣጫ በምስራቅ አፍሪካ አፍንጫ ስር ቆማ እየፎከረች ነው። ኢትዮጵያን እንደ ታሪካዊ ጠላት አድርጋ የምትመለከታት ግብፅ በኢትዮጵያ ላይ ማንኛውንም ነገር አደርጋለሁ በሚል ከኢትዮጵያ ከተኳረፏት ሀገራት ጋር ሁሉ ተለጣፊ መሆን የተለመደ የሴራ ትብታቧን እያሴረች ትገኛለች። በሶማሊያ ጦሯን አስገብታለች። ሶማሊያዎች ኢትዮጵያን እንዲጠሉና ለፍልሚያ እንዲዘጋጁ ጥላቻን እየጋተች መሳሪያ በገፍ እያስታጠቀች የጦርነት ነጋሪት እየጎሰመች ነው። አሁን ደግሞ ከኤርትራ ጋር በመሆን ህወሓትን በማግባባት ሌላ ግዙፍ ጦርነት በሰሜን በኩል እንዲቀሰቀስ እየሰራች እንደሆነ ተሰምቷል። ደቡብ ሱዳንም ከግብፅ ጎን ቆማለች። ልብ በሉ፣ ደቡብ ሱዳን ከወታደራዊ አገዛዝ ከነበረው የደርግ ስርዓት መንግስት አንስቶ አሁን እስካለው መንግስት ድረስ ከኢትዮጵያ ትልቅ ድጋፍን ያገኘች ሀገር ናት። ግብፅ ኢትዮጵያ ላይ እያደረገች ባለው ከበባ ገፍታበታለች። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በግብፅ የውጭ ጉዳይ ሚኒስትር የተመራ ሰላይ ቡድን ተቀብለው አስተናግደዋል። ዘናሽናል ከተሳታፊዎች ደረሰ ባለው መረጃ መሰረት የተደረገው ውይይት በኢትዮጵያ ሌላ ጦርነት ለማስነሳት ያቀደና በሁለቱ ሀገራት መካከል ወታደራዊ ትብብር ለመፈረም ነው። ከዚህም ባሻገር ግብፅ በሶማሊያ እንዳደረገች ሁሉ በኤርትራ ግዛት ውስጥም ኢትዮጵያን ኢላማ ውስጥ የምታስገባበት የጦር ሰፈር ትፈልጋለች ነው የተባለው። አሁን ግብፅና ኤርትራ ወታደራዊ ስምምነት ለመፈረም የተስማሙ ሲሆን በዚህ ስምምነት ውስጥ የግብፅ ፍላጎት ምን እንደሆነ ይታወቃል። ኤርትራ ብዙም ለውጭ ኃይሎች ክፍት የሆነች ሀገር አይደለችም። ከሀያላኑ ጋር ጸብ ውስጥ የገባችውም በቀይ ባህር አላስጠጋም፣ የጦር ሰፈር አልሰጥም በማለቷ ነው። አሁን ላይ ኤርትራ ከኢትዮጵያ ጋር መልካም ግንኙነት የሌላት ሀገር ሆናለች። በወደቡ ጉዳይም ከሶማሊያና ግብፅ ጎን ቁማለች። የኢትዮጵያ ባህር በር ጥያቄ ኤርትራን የሚያሰጋኛል በሚል ከግብፅ ጋር በግልጽ ቁማለች። ግብፅ ምስራቅ አፍሪካ ላይ የምትመላለሰው ኢትዮጵያን ለማተራመስ የአባይ ውሃ ጥቅሟን ለማስከበር ነው። ሌላ ፍላጎት የላትም። ሶማሊያ ብትገባ ጦሯ እንዲሰፍር የጠየቀችው ኢትዮጵያ ድንበር ላይ ነው። ምክንያቱም ዓላማዋ ኢትዮጵያ ናት። አሁንም ኤርትራ ላይ ወታደራዊ ስምምነት የምታደርግ ከሆነ ስምምነቱን የምታደርገው ኢትዮጵያ ላይ ምን ተጽዕኖ ይፈጥርልኛል ከሚል አቅጣጫ ብቻ ነው። ግብፅ ሶማሊያ ውስጥ የምገባውና ከሶማሊያ ጋርም ወታደራዊ ስምምነት ያደረግኩት አልሸባብን ለመከላከል ነው ነበር ያለችው። ከኤርትራ ጋርም የቀይ ባህር ደህንነትን ለማስጠበቅ ነው ብላለች። ግብፅ በሁሉም የኢትዮጵያ ጎረቤቶች የጦር ሰፈር ቢኖራት ትመኛለች። በሱዳን፣ በጅቡቲ፣ በሶማሊያና በኤርትራ ወታደራዊ ስምምነቶችን ለማድረግ ጥራለች። የተወሰነው ተሳክቶላታል። ከኤርትራ ጋር እስካሁን አልተሳካላትም። በኤርትራ በኩል ወደ ኢትዮጵያ መጠጋት የምትፈልገው በወልቃይት በኩል ነው። ከዚህ በፊትም እንደ ሞሮኮ ያሉ ለግብፅ ጠላት የሆኑ የግብፅ ጎረቤት ሀገራት ጋር የጦር ስምምነት ማድረግ መጀመሯ የሚታወስ ሲሆን አሁን ላይም ይህንን እርምጃዋን በማስቀጠል ግብፅን ብዙ ሺህ ኪሎ ሜትሮችን ከምታዋስናት ከአልጄሪያ ጋር የጦር ግንኙነቷን ማጠናከር ጀምራለች። ይህም ለግብፅ ሌላ የውድቀት መንገድ ሆኗል። ከአልጄሪያ ጋር ያደረገችው ወታደራዊ ስምምነት ግብፅን በብዙ አስጨንቋታል። ምክንያቱም ደግሞ አልጄሪያና ግብፅ ያላቸው ባላንጣነት እጅግ ከፍተኛ ስለሆነ ኢትዮጵያ በአልጄሪያ በኩል ግብፅን ለማንበርከክ ትሞክራለች ተብሎ ይታሰባል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአልጄሪያ አቻቸው አህመድ ኡታፍ ጋር ባካሄዱት ውይይት ኢትዮጵያና አልጄሪያ ረጅም ጊዜ የቆየ ጠንካራ ታሪካዊ ግንኙነት ያላቸው ሀገራት መሆናቸውን በመጥቀስ ሁለቱ ሀገራት በተለይ በአፍሪካ አህጉር በሚታዩ የሰላምና ጸጥታ ጉዳዮች ይበልጥ ተቀናጅተው ሊንቀሳቀሱ እንደሚገባ መግለጻቸውን የሚኒስተሩ መግለጫ ያሳያል። አምባሳደር ታዬ ከደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር ከተከበሩ ራምዳን ሙሐመድ አብዶላህ ጋር በነበራቸው ውይይት ሁለቱ ሀገራት በናይል ተፋሰስ ፍትሐዊና እኩል ተጠቃሚነት ላይ ባላቸው ወጥ አቋም ዙሪያ ሀሳብ መለዋወጣቸውን የሚኒስተሩ መስሪያ ቤት አስታውቋል። አስገራሚው ነገር ደግሞ ግብጽ በሶማሊያና በኤርትራ፣ በጅቡቲና በሱዳን በኩል ኢትዮጵያን ለማጥቃት እየሞከረች ሲሆን ኢትዮጵያን በአቋሟ ተመሳሳዩን ለማድረግ ወደ ሊቢያ እየተመላለሰች ትገኛለች። ሊቢያና ግብጽ ጎረቤታም ሀገሮች ሲሆኑ ሁለቱ እጅግ የሚጣሉ ናቸው። ሊቢያውያን ግብጽ የምትባልን ሀገር ማየት አይፈልጉም። እናም ኢትዮጵያ ከሊቢያ ጋር ያላትን ግንኙነት ለማሻሻልና በዚያ በኩል ግብፅን በተወሰነ መልኩ ጫና ውስጥ ለመክተት እየሞከረች ነው። በእርግጥ ሊቢያ በራሷ ከ1000 በላይ ታጣቂዎች የተፈለፈሉባት በግብጽ ሴራ እየደማች ያለች ሀገር ናት። ኢትዮጵያ ይህን የግብፅ እንቅስቃሴ ዝም ብላ አላየችውም። ይልቁንስ ለግብፅ መቀበሪያ ጉድጓድ እየቆፈረች ነው። ግብፅ እንዲህ በፈጣጣው እንድትመጣ ያደረጋትም ይህ ድርጊቷ ነው። ግብፅ በሶስት አቅጣጫ ወደ ኢትዮጵያ የመጣች ሲሆን ኢትዮጵያ በሁለት አቅጣጫ ወደ ግብፅ ሄዳለች። በተለይ አንደኛው ለግብፅ የሞት ያክል ነው። ግብፅን ያሳበደውና እንዲህ በግልጽ ጦርነት ቅስቀሳ ውስጥ ያስገባው ኢትዮጵያ በአባይ ወንዝ ላይ ከዚህ ቀደም የተደረጉ ስምምነቶችን በሙሉ የሚያፈርስ አዲስ ስምምነት ከአባይ ተፋሰስ ሀገራት ጋር ለማድረግ የመጨረሻው ሰዓት ላይ መሆኗ ነው። ይህ ስምምነቱ ለመጽደቅ የሚያስፈልገውን ሙሉ መስፈርት ያሟሉ ሲሆን ለተባበሩ መንግስታትና ለአፍሪካ ህብረት ገብቷል። ይህ ስምምነት የአባይ ተፋሰስ ሀገራት ያላቸውን የውሃ ድርሻ እንደሚያበረክቱት መጠን የሚወስን ነው። ይህም ኢትዮጵያ ከ80% በላይ የናይል ውሃ ምንጭ በመሆኗ ሶስትና አራት ግድቦችን የሚያስገነባ የውሃ ድርሻ ይሰጣታል። ግብጽ 55 ቢሊዮን ሜትር ኪዩቢክ ውሃ ድርሻ አለን የምትልበትን ስምምነት ከጥቅም ውጭ አድርገዋል። በአጠቃላይ ኢትዮጵያን በሁሉም አቅጣጫ በመክበብ ለማንበርከክ የምትሞክረው ግብጽ በመጨረሻም በራሷ የሴራ መንገድ ተጠልፋ ልትወድቅ እንደምትችል በርካቶች ይናገራሉ። ኢትዮጵያ በዘመናት ውስጥ ከግብጽ በኩል የመጣባትን ጫና ሁሉ ተቋቁማ አልፋለች። እናም አሁንም ግብጽ ለምታደርገው እንቅስቃሴ ሁሉ ተመጣጣኝ እርምጃዎች እየወሰደች ግብጽን ማስደንገጧን ቀጥላበታለች። ወደፊት ምን ይከሰታል የሚለውን አብረን የምንመለከተው ይሆናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስንላችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የዛሬውን በዚሁ አበቃን እያልናችሁ አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱ። ጤና ይስጥልን።